ሰግደዋል፣ ሰግደዋል በል በቃ።
እኔ አሁን ስለ ስግደት አልጠየቅኩም። ዳዊት ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። እነዚህ ሰዎች አምልኮ ላይ ናቸው ወይስ አይደሉም?
አምልኮ ላይ ናቸው። እግዚአብሔርን እያመለኩ።
አምልኮ ላይ ናቸው። So የአባቶቻቸውን አምላክ እግዚአብሔርን ባረኩ፣ አመሰገኑ። ከዛ ዳዊት ጉባኤውን ሁሉ እግዚአብሔር አምላክን አመስግኑ ባርኩ ካላቸው በኋላ ጉባኤ ሁሉ እግዚአብሔር አምላክን ከባረኩና ካመሰገኑ በኋላ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ዳዊትን አመለኩት እዚህ ክፍል ላይ?
አላመለኩትም።
Thank you። ለእግዚአብሔር የሰገዱ ስግደት ምን አይነት ስግደት ነው ደሱ?
የአምልኮ ነው።
ለዳዊት የሰገዱትስ?
ለክብሩ፣ ለንግስናው።
Thank you። ስለዚህ የአክብሮት ስግደት አለ ወይስ የለም?
Okay፣ አለው። ይኸው።
አዎ፣ የአክብሮት ስግደት አለ። ስለዚህ የአክብሮት ስግደት ቆይ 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 ቆይ።
እዚሁ ላይ እንዳለ ስለ ዳዊት ሳትሄድ አንዴ ጨምረህ አብራራልኝ።
እሺ።
እኔ የጠየኩህ እስራኤላውያን አሁን የዳዊትን ፎቶ አድርገው ዳዊት ይሰማናል ብለው በዘመናቸው ለዳዊት መላልሰው መላልሰው ከሞተም በኋላ በሕይወት ሳይኖር ሰገዱለት ወይ? ጉልበታቸውን ዝቅ አድርገው ግንባራቸው ደፉ ወይ?
ደሱ ይቅርታ፣ እስከ ስንት ነው የተማርከው ትምህርት?
እሱን ንገረኝ።
ዘመናዊ ትምህርት እስከ ስንት ነው የተማርከው? በስነ ስርዓት ነው የጠየቁ።
ወረቀት ማቅረብ አለ?
Positive ነገር አዎ፣ ማወቅ ፈልጌ ነው። እስከ ስንት ነው የተማርከው ዘመናዊ ትምህርት?
ምን ወረቀት ላሳይ?
አይ አታሳየኝ። እኔ ከነገርከኝ አምናለሁ፣ ችግር የለውም። እስከ ስንት ነው የተማርከው?
በቃ ችግር የለም። እስከ ስንት? እስከ ዩኒቨርሲቲ።
እስከ ዩኒቨርሲቲ። በጣም ጥሩ። ስለዚህ well በጣም ተምረሃል እና ስለዚህ ነገሮች ላይ positive ሆኖ ነገሮችን መረዳት ላይ ጎበዝና ጥሩ መሆን አለብህ ብዬ ተስፋ አደርጋለሁ። ባትማርም ከእድሜ አንጻር ትልቅ ስለሆንክ ነገሮችን በጣም positive ሆነ እንድትረዳ በልዑል እግዚአብሔር ስም በትህትና እጠይቅሃለሁ። ስግደት ከመደማመጥ ጋር የሚገናኝ ጉዳይ አይደለም። ስግደት okay፣ ስግደት ማለት ክብር የሚገለጥበት አንዱ action እንጂ ሰው ስላዳመጠ ስላላዳመጠ የምታደርገው ነገር አይደለም። ለምሳሌ እኛ ክርስቲያኖች በተቀደሰው የእግዚአብሔር መቅደስ ለተቀደሰው ቅዱስ ቃሉም ጭምር እንሰግዳለን። ለቅዱስ ቃሉ የአምላካችን የክርስቶስ ኢየሱስ ቃል ጆሮ አለው ይሰማናል ብለን አይደለም የምንሰግደው። የአክብሮት ስግደትን እንሰግዳለን። የአክብሮት ለተቀደሰው መቅደስም ጭምር ስግደት እንሰግዳለን። ለምን? ቅዱስ ጳውሎስ ክብር ለሚገባው ሁሉ ክብርን ስጡ ብሎናል። ለምሳሌ ግዑዛን የሆኑ ነገር ግን ቅድስናን ገንዘብ ያደረጉ ነገሮች በአጠቃላይ ክብር ይገባቸዋል። ምሳሌ ላንሳል። ማቴዎስ 9 ላይ 12 ዓመት ደም ሲፈሳት የነበረች ሴት ነበረች ምናምን፣ ታሪኩን ታውቁታላችሁ ሁላችሁ። ያቺ ሴት ወደ ክርስቶስ ኢየሱስ ቀረበች አምና፣ ከዛስ የልብሱን ዘርፍ ነካች። ጌታ ኢየሱስ ወደ ኋላ ዞር አለና ልጄ ሆይ እምነትሽ አድኖሻል አላት። ይቺ ሴት 12 ዓመት ሲፈሳት ከነበረው ደም ነፃ ወጣች፣ ዳነች። የዳነችው ምኑን ነክታ ነው? ጨርቁን ነክታ ነው። ጨርቁ ግዑዝ ነገር ነው ወይስ አይደለም? ደሱ?
በእምነት ነው የሚለው። ልብሷ አዳናት።
ኧረ ያለ እምነት ነካች አላልኩም። ጨርቁ ግን አሁን ስለ ጨርቅ ስናወራ ጨርቅ ግዑዝ ነው ወይስ አይደለም?
ግዑዝ ነው ጨርቅ።
ያዳምጣል? ጆሮ አለው?
አያዳምጥም።
በቃ መሬት ላይ ወድቃ ሄዳ ጨርቁን የነካችው ጆሮ አለው ይሰማኛል ብላ አይደለም። በእምነት የክርስቶስ ኢየሱስ okay ቀሚስ ስለሆነ፣ which means የጸጋ ቅድስና ስላለው በእምነት ግን ጨርቁን ነክታለች። ስለዚህ አሁን ጆሮ አለው ማዳመጥ ምናምን አትበል። ይሄ ዝም ብሎ የማይገናኘውን ነገር እያገናኙ ማውራት አያስፈልግም። መልካም። ለምሳሌ ቅዱሳን በሌሉበት ስለሚደረጉ ስግደቶች፣ በስዕል ፊት ስለሚደረግ ስግደት ይህንን በመጀመሪያ እንጨርስና ከዛ ወደ ስዕላት ደግሞ ዞረን በደንብ አድርገን እናወራለን በመጽሐፍ ቅዱስ ማስረጃ ጊዜው ስላለ እንደሱ። በመጀመሪያ ሆነን የጠየኩ ጥያቄ ስትመጣ ያንተ አመጣጥ ስግደት ሁሉ አምልኮ ነው ብለን የመጣው አሁን የደረስንበት ራሱ ሁኔታ በጣም ጥሩ ነው። ደሱ ከተረዳኸው የተወሰኑ ሀሳቦችን ትተሃቸዋል። ስግደት ሁሉ አምልኮ አይደለም። መጽሐፍ ቅዱስ እንደሚናገረው የአክብሮት ስግደት የምንለው ስግደት አለ። የአክብሮት ስግደት የሚባሉ ስግደቶች አሉ፣ ያው አሉ። የመጽሐፍ ቅዱስ ሀሳቦችን ደግሞ አንስተን ተወያይተናል። በቃ በበቂ ሁኔታ ተመልክተናል። የአክብሮት ስግደት የሚባል አለ። Okay፣ ቀጣዩ ጥያቄ ግን ለስዕላት ለምን ይሰገዳል ከሆነ ግን ስለ ስዕላት ከመጀመሪያው ጀምሮ ማውራት ይኖርብናል። ስዕላት መጽሐፍ ቅዱስ ናቸው ብለህ ታምናለህ ወይስ አታምንም? እንደሱ?
ያኛው ጨረስን። ስግደቱን ከጨረስን
ለስዕላት ስለሚደረግ ስግደት እንዳወራ
እሺ፣ ችግር የለም። በቃ ያኛው ይቁምና ወደ
ችግር አለው ችግር የለውም አይደለም። አዳምጠኝ please፣ ተረጋጋና አዳምጠኝ። ይሄ እኮ በጣም በሳል የሆነ አካሄድ ነው። ደሱ ስሜታዊ አትሁን። ለምሳሌ ምን አለ መሰለህ፣ ቆይ አንድ ጊዜ አዳምጠኝ። በእግዚአብሔር አለ ብሎ የማያምን ሰው አንተ ጋር ቢመጣ መቼም እርግጠኛ ነኝ ማለት ስለ salvation አታወራውም። በመጀመሪያ እግዚአብሔር እንዳለ ሀልዎቱን ነው የምትመሰክርለት አይደል? እግዚአብሔር የለም ብሎ ስለሚያምን ማለት ነው። እግዚአብሔር የለም ብሎ የሚያምን ሰው ሄደ ኢያሱ በገባዖን ሰማይ ላይ ፀሐይን 5 ዓመት አቆመ ብትለው ለእሱ ተረት ተረት ነው። እንዲህ አይነት ከንቱ የሆነ ነገር በመናገር አንተም ጊዜን አታባክንም። ሀልዎተ እግዚአብሔርን ካመነ በኋላ ግን ሌሎች ነገሮችን ደግሞ ወደ መናገር ትሄዳለህ። ሰው በተመሳሳይ ለስዕላት ስግደት እንዴት ታደርጋላችሁ ምናምን የሚለውን ሀሳብ ለአንተ እንድንመልስልህ በመጀመሪያ ስለ ስዕላት ራሱ በደንብ በቂ እውቀት እንዳለ ማወቅ መረዳት አለብን። መጽሐፍ ቅዱስ መሰረትም እንዳለ ማወቅ መረዳት አለብን። ስለዚህ ስዕላት መጽሐፍ ቅዱስ ናቸው ብለህ ታምናለህ ወይስ አታምንም? ወንድማችን ደሱ።
እኔ ስዕል መሳል ችግር የለብኝም።
አንተ ችግር አለብህ ወይ? ስዕል የመሳል ችግር አለብህ ወይ አላልኩም ደሱ። እኔ የጠየኩት ጥያቄ ስዕላት መጽሐፍ ቅዱሳዊ
ስዕል መጽሐፍ ቅዱሳዊ ባይሆንም ቢሆንም ኃጢአት ነው አላሉም። ስዕል
እኔ ኃጢአት ነው ወይ ብዬ አልጠየኩም። እኔ ኃጢአት ነው ወይ ብዬ አልጠየኩም። የአንተን እምነት የአንተን አስተምህሮ ነው የጠየኩ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስለው ትችላለህ። ችግር እኔ ጥያቄ ለስዕል መስገድ ስዕሉ ይሰማኛል ብሎ
ስለ እሱ እንድናወራ ስለ ስዕላት በደንብ አድርገህ አዳምጠኝ። ቆይ ደሱዬ፣ ስለ ለቅዱሳን ስዕላት ስለሚደረግ ስግደት እንድናወራ በመጀመሪያ ስለ ቅዱሳን ስዕላት በመጽሐፍ ቅዱስ የማስረጃ መተማመን አለብን። ደሱ።
እኔ አንድም ሐዋርያ እሱን አንድ ሐዋርያ ካለ ሐዋርያው ቅብብሎሽ አለን ስለሚባል ሐዋርያት አንድ ሐዋርያ የሚያስተማረው ካለ አሳየኝ።
አንተ እምነትህን አስተምህሮህን በመጀመሪያ ንገረኝ። ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይስ አታምንም?
ስዕል ቅዱስ የለውም። እግዚአብሔር ልጁን የሰጠ ሰው ሊቀድስ እንጂ ስዕል ሊቀድስ አለ።
ችግር የለውም። ቅዱሳት ስዕላት ናቸው፣ ስዕላት ቅዱሳን ናቸው ብለህ ያለማመን መብት አለ፣ ችግር የለውም። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሳሉ ቅዱሳት ስዕላት ተብሎ የሚጠሩት እነዚህ ስዕላት፣ okay፣ ይቅርታ፣ ቅዱሳን የሚለውን በኋላ መጨመር አለመጨመሩ እንስማማበታለን። እነዚህ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም? ደሱ።
ስዕላቶቹን እኔ እኮ መጽሐፍ ቅዱስ ላይ ቢኖሩም ችግር የለብኝም።
እኔ ችግር አለ አላልኩም ደሱ።
ስለው
አሁን አስተምህሮህን ነው እንድትነግረኝ የፈለግኩት እምነትህን።
እሺ።
ለምሳሌ ኢየሱስ ያድናል ወይስ አያድንም?
ያድናል። ስለተጻፈ።
ያድንም ባያድንም ችግር አለብኝ የለብኝም አይባልም። አየህ፣ የሚመለሰው እንደዚህ ነው፣ ያድናል ነው። ጎበዝ። ማርያም የክርስቶስ እናት ናች ወይስ አይደለችም?
እናት።
እንደዚህ ነው የሚመለሰው። ብትሆንም ባትሆንም ችግር የለብኝም አይባልም። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስዕላት እንደዚህ ሳል የሚል አለ መጽሐፍ ቅዱስ ላይ የተወሰነ አለ።
ጠየቁ ናቸው ወይንስ አይደሉም? እምነትህን ነው የጠየቁ ደሱ። ኢየሱስ ያድናል ወይስ አያድንም ስልህ እኮ ያድናል ያለ አይደለም ያልከው።
እንደዚህ ሳል የሚል የለም።
ምን አልከኝ?
Okay። በተወሰነ ደረጃ እግዚአብሔር እንዲህ አድርግ ብሎ ያዘዘው ትእዛዝ ካለ እሱ የእግዚአብሔር ቃል ስለሆነ ትክክል።
እኔ አሁን የጠየኩ ካለ አትበለኝ እንጂ አንተን እምነት ንገረኝ። ደሱ ምን ሆነ ነው? ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
Yes፣ መጽሐፍ ቅዱስ ላይ ያሉ ስዕል ሳል ያለው በእግዚአብሔር ቃል እውነት ነው። አዎ።
ናቸው ወይስ አይደሉም? ካለ ያላቸው አትበለኝ።
ናቸው።
ናቸው ወይስ አይደሉም?
እሺ፣ ስዕል መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱሳዊ ነው ስዕል መሳል ችግር የለም።
በጣም ጥሩ። መጽሐፍ ቅዱስ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay፣ እንግዲህ ሰለሞንን ቤተ መቅደሱን ሲስል ሲሰራ
ጥቅስ ምን ላይ ላውጣ?
I think ወይ ምዕራፉን እንትን አላልኩም። ምዕራፉን
እጠብቅሃለሁ።
ምዕራፍና ቁጥር የሚጽፍልኝ ካለ የሚተባበረኝ ያነበቡበት ቦታ አሁን ረስቼዋለሁ።
ጎሽ ተባረክ ወንድማችን። ከአንተ ጋር ሰው
ወይ አንተ አውጣ እናንተ ካለ ሰለሞን በቤተ መቅደሱ ላይ 5 ክንድ 5 ክንድ።
ምዕራፍና ቁጥሩን አንተ ንገረኝ። ምክንያቱም እኔ ክርስቲያን ነኝ፣ እንዳንተ አይነት አመለካከት ውስጥ ያለው ሰው አይደለሁኝም። ስለዚህ የአንተን እምነት አንተ ራስህ አስረዳኝ። የመጽሐፍ ቅዱስ ማስረጃውን አንተ ራስህ ንገረኝ። ምን ላይ ላውጣ? እጠብቅሃለሁ። ሰዓት መውሰድ ትችላለህ።
እሺ፣ ሰዎች ታች ጻፉልኝ፣ ጠብቃ እንትን እላለሁ። ረስቼዋለሁኝ እንግዲህ። እስኪ ተጽዕኖ ፈጣሪ የምትሉት እስኪ ጥቅስ ጻፉልኝ። እስኪ ተጽዕኖ የሚፈጥር ጥቅስ እስኪ ጻፉልኝ።
ደሱ፣ እነሱም ክርስቲያኖች ናቸው። እንዳንተ አይነት አመለካከት የላቸውም። እንዳንተ አይነት አካሄድ ውስጥ ያሉ ሰዎች አይደሉም። ክርስቲያኖች፣ ሁላችሁም ክርስቲያን ነን እያላችሁ ጻፉለት please። ደሱ፣ የኔ አንተን የጠየቅኩ ከስር አንድ ሁለት ሶስት አራት አምስት ስድስት ሰባት አላለው። እሺ፣ mic ን mute አድርገውና እንትን በል፣ ምንድን ነው፣ እስከዛ ፈልግ ጥቅሱ።
አጠጣ እኔም እንግዲህ እንትን ካሉልኝ።
Yeah, please, cheers። የቧንቧ ውሃ ነው የምጠጣው እኔ በነገራችን ላይ። እሺ፣ እስከዛ አብርሽ፣ አብርሽ ወንድማችን እንዴት አለ? አብርሽ አይሰማም?
አሉ፣ ይሰማል፣ ይሰማል። ጨርሱ ብዬ ነው ከሱ ጋር።
እሺ፣ አይ እኔም ሰላም ልበልህ ብዬ ነው።
እሺ ፈልይታ፣ thank you so much፣ እንወዳለን።
እሺ፣ እኔም በጣም
ቧንቧውን የምጠጣው መምህር?
እንዴ፣ ምክንያቱም አባይ ስለተገደበ ነው። አሁን መስከረም ላይ ሊመረቅ ነው። ምንም አይነት የውሃ ችግር የለም። አላስፈላጊ ገንዘብ እያወጡ የሀይላንድ ውሃ እኔ አልጠጣም ከዚህ በኋላ። የቧንቧ ውሃ በኃይል ነው አይደል የሚፈሰው ቧንቧ? እሺ ጎሽ።
Born again ግን ሃይላንድ ነው የሚጠጣው by the way።
በመድኃኒዓለም አታነካካኝ መሪ። አሁን ጓሊል ይችላል። እኔ አሁን ጥቅሱን ያውጣ በመጀመሪያ። ቆይ ደሱ፣ ከይቅርታ ጋር ግን በወንድምነት በእውነት በእውነት በቁም ነገር ልጆች አሉ ደሱ? ልጆች አሉ?
አሉኝ።
በእውነት ስንት ልጆች?
ምን ነው ምን ነው?
አይ እንዲሁ ለወንድምነት ለማወቅ እ
አጣርተህ በጣም ጠየቀኝ። ምንድን ነው?
አይ እንዲሁ ማወቅ ፈልጌ ነው ደሱ፣ ሌላ ነገር አይደለም። አይ ደስ ይላል፣ ልጆች ካሉ ደስ ይላል። እድለኛ ናቸው በእውነት። ትልልቅ ናቸው ደሱ ወይስ ገና ህጻናት ናቸው?
ቆይ እስኪ እየፈለጉ ነው። እባክህን ተወኝ እባክህን።
ይገርማል። በዚህ አጋጣሚ እኔ አሁን ስዕላት መጽሐፍ ቅዱሴ እንደሆኑ ያምናሉ ብዬ አላስብም ነበር። የመጀመሪያ አንድ ተሐድሶ አግኝተናል። ስዕላት መጽሐፍ ቅዱሴ እንደሆኑ የሚያምን።
ወጥተው ከታች እኮ ጽፈውለታል መምህር።
አረ no, no, no፣ አይ ራሱ ነው መውጣት ያለበት።
Okay።
ደሱ።
አቤት።
እድሜ ስንት ነው?
አይ መጽሐፈ ዜና እንደሆነ አውቃለሁ፣ ግን ምዕራፍና ቁጥሩን ለማወቅ የጻፈልኝ ሰው ካለ ደግመህ እስኪ ጻፍልኝ ታች።
ደሱ፣ እድሜ ስንት ነው እድሜ?
እድሜ ስንት ነው ነው የምትለው?
ደሱ።
ምዕራፍ ቁጥር ብትጠይቀኝ ብትነግረኝ አይሻልም እንዴ? የኔን እድሜ ከምትጠይቅ ምዕራፍና
እሱንማ ጠይቄ እኮ ጸጥ አልክ። እስከዛ እድሜ ልጠይቅ ብዬ ነው ጭር እንዳይል።
እግዚአብሔር በጣም ነው የምትመቸኝ። ዘፈንን በነገራችን ላይ ኃጢአት ነው። ዘፋኝ መንግስተ ሰማያት አይወርስም። አታንጎራጉር።
ኧረ እኔ አልዘፍንም። ተላቅቄ የለ ወንድማችን እዚያ እየጨፈሩ መኖር እኮ ተለያይተናል። ይኸውልህ ከተጠመቅኩ በኋላ ለሞት ለኃጢአት ሙቻለሁ፣ ለጽድቅ ተነስቻለሁ ብያለሁ።
ያው ትጨፍራለህ።
እንደዛ ነው። ስለዚህ እኔ አሁን ልልህ የምችለው የለም። ምክንያቱም ሁለት ቦታ መጽሐፈ ዜና ላይ ነው ያለው። እንግዲህ ሰለሞን ምዕራፍ 2 ላይ ማየት ትችላለህ። 2 ላይ የሚለው
መጽሐፍ ቅዱስ ንገረኝ፣ ምዕራፍና ቁጥሩን ንገረኝ። ለምን ከአንተ ጋር ስናወራ በማስረጃ ነው ማውራት ያለብን። ምንድነው መሰለህ፣ አሁን አንተ ተሐድሶ ነህ እና ተሐድሶ አዳራሽ ሄደህ ዝም ብለህ ሀረጋዱላ ብትል ራሱ አሜን ሊሉ ይችላሉ። እኔ ደግሞ ክርስቲያን ነኝ። ስለዚህ እኔ ጋር መጥተህ የሆነ ነገር ስናገር እስቲ ማስረጃ ስጠኝ ይላሉ። እኔ በተመሳሳይ የሆነ ነገር ስናገር ከእኔ አይነት አመለካከት ውጭ የሆኑ ሰዎች እስቲ ፈለገ ማስረጃ ስጠን ይላሉ። ስለዚህ ማስረጃውን መስጠት አለብህ። እሱ ነው ዛሬ ነው ያመንከው።
እኔ መጽሐፉ ላይ እኮ ያለው ቤተ መቅደሱን ከዳዊት ሰለሞን እንደሚሰራ እና ሰለሞን ሲሰራ የኪሩቤል ስዕል 5 ክንድ በአንድ በኩል
ማስረጃ ስጠኝ። ስዕላት መጽሐፍ ቅዱስ እንደሆኑ አምናለሁ ብላለህ። ስለዚህ
ሳል ተብሎ የታዘዘውን እኮ አልኩህ፣ ስሏል አልኩህ። እግዚአብሔር ካዘዘው
ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስልህ መጽሐፍ ቅዱሴ ናቸው አምናለሁ ብለኸኛል። Okay፣ ማስረጃ ስጠኝ ብያለሁ መጽሐፍ ቅዱሴ እንደሆኑ። ስለዚህ የምትፈልገው ሀሳብ አለ።
አሁን ጥቅሱን አልያዝኩም።
አይ፣ ሳትናገር ስለምንም ነገር አናወራ። ምን
Okay፣ እንግዲህ
Mic ን mute አድርግና ጊዜውን እሰጥሃለሁ። ጥቅሱን ፈልገው። እሺ ደሱ።
እሺ፣ mute አድርጌዋለሁ። እሺ ይኸው።
እሺ፣ ጌታ ይባርክ። እሺ አብርሽ። አብርሽ ይሰማል?